ሰላም ሰላም፣ እንዴት ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። የዛሬ ቪዲዮአችን የሚሆነው የፍራንክፈርት ጉዞ የመጨረሻው ቪዲዮአችን ይሆናል ይሄ ማለት ነው። ስለዚህ በዚህ ቪዲዮ በዋናነት ፍራንክፈርት tournament ላይ እንዴት ነበረ የሚለው ትዝብታችንን share አረጋችኋለሁ። ከዛ በተጨማሪ ደግሞ የመጨረሻዎቹ 2 ቀኖች ውስጥ ብዙ ከፖሊስ ጋር ግብ ግብ ተፈጥሮ እንደነበረ ሰምታችሁ ሊሆን ይችላል። ስለዚህ ስለዛም ነገር ደግሞ እያነሳን ስለ ፕሮግራሙ እናወራለን። ከዛ በተጨማሪ ደግሞ በዛ በፍራንክፈርት በነበረኝ ቆይታዬ ውስጥ ሁለት አሪፍ አሪፍ ቦታዎች ጎብኝቼ ነበረ። ከነዛም ውስጥ አንደኛው የፍራንክፈርት ካቴድራል ነው። እሱም በጣም በ architecture ኡ፣ ከ interior design ኡ እና ከውጭ ያለው የህንፃው ግንባታ በጣም ደስ የሚል ስለሆነ ስለሱም የሆነ ያክል ዞር ዞር እያልን እናያለን። ከዛ በተጨማሪ ደግሞ የሌላ በዲዛይኑ ለየት ያለ አንድ የ shopping mall አለ። ያም ሞል ሄጄ አይቼው ነበረ። እሱንም ዞር ዞር ብዬ አሳያችኋለሁ ማለት ነው። አሁን ቀጥታ ወደ ጉብኝታችን ሄዳለን ማለት ነው። Let's go። እንግዲህ ጉብኝታችን የምንጀምረው ከካቴድራሉ ይሆናል ማለት ነው። በካቴድራሉ በጣም ትልቅ የሆነ ካቴድራል ነው እና ደግሞ በዛው ልክ ደግሞ በጣም ለብዙ ዓመት የቆየ ወይ ደግሞ በጣም ብዙ ዓመት የሆነው ትልቅ ካቴድራል ነው። ይሄ ካቴድራል በብዙ ታሪካዊ የሆኑ ነገሮች አሉት ወይ ደግሞ በጣም ብዙ ከነሱ ከፍራንክፈርት ከሁለተኛ ዓለም ጦርነት ጋር በተያያዘ በጣም ትልቅ የሆነ ነገር አለው። ያም በዋናነት ብዙ የቦምብ ጥቃቶች ተደርገውበት ወይም attack ተደርጎ ሊፈርስ ያልቻለ ነው። ከዛ በኋላ ደግሞ የሆነ ያክል attack ቢደረግም ከሆነ ጊዜ rebuild ተደርጎ የተሰራ ትልቅ የሆነ ካቴድራል ነው። ይሄኛው ካቴድራል ከ95 ሜትር ርዝመት ወይም ደግሞ ከ312 ጫማ ርዝመት ያለው በጣም ረጅም የሆነ የቤተክርስቲያን ወይም ደግሞ ካቴድራል ነው ይሄኛው ካቴድራል ማለት ነው። ውስጡ ደግሞ በጣም ውብ የሆኑ ብዙ ነገሮች አሉት። ከዛ በተጨማሪ ደግሞ ይሄ tower በጣም ረጅም ስለሆነ ደረጃ መውጫዎች አሉት። በደረጃ ወጥታችሁ 360 ዲግሪ ከተማዋ በሙሉ እንድታዩ ይፈቅድላችኋል ማለት ነው። ስለዚህ በዋናነት ከተማዋን ለማየት እንዲሁም ደግሞ ታሪካዊ የሆነ ነገሩ ማየት ለሚፈልግ ሰው በጣም አሪፍ የሆነ የ architecture ነገሮች፣ ታሪካዊ የሆነ ነገሮች ያሉት ነው። ከዛ በተጨማሪ ደግሞ ውስጡ እንደተለመዱት ወይ ደግሞ እንደ ማንኛውም አይነት የቤተ ክርስቲያን ወይ ደግሞ እንደ ማንኛውም አይነት የ church አይነቶች በጣም አንደኛው እንትን ካየኋቸው ነገሮች የሻማ ማብሪያ ቦታ አለው። ያ ቦታ ማለት ብዙ የአውሮፓ ቤተክርስቲያኖች ላይ ዞራችሁ ካያችሁ ሻማ ታበራላችሁ። ያ ማለት ልክ እንደኛ ሀገር ወይ ደግሞ ጧፍ እንደ መግዛት ወይ ደግሞ ጧፍ ገዝቶ ለቤተክርስቲያን እንደማስገባት እንደ የሙዳይ መጽዋት አይነት ነገር ነው። So እሱ ማለት 50 ሳንቲም ወይ ደግሞ 1 ብር ነው ብዙ ጊዜ የሚያስከፍሏችሁ። So 50 ሳንቲም 1 ብር አስቀምጣችሁ ሻማውን ትለኩሳላችሁ ማለት ነው። So በዛው ልክ ቤተክርስቲያኑ support ታደርጋላችሁ። እናንተም ደግሞ ልክ ለቤተክርስቲያኑ ምንድነው መስዋዕታችሁ እንደማቅረብ ነው የሚባለው ምንድነው? So ለቤተክርስቲያናችሁ ያንን ማድረግ የምትፈልጉት ነገር ታደርጋላችሁ ማለት ነው። ከዛ በተጨማሪ ደግሞ በጣም አንደኛው ካየሁትና አንደኛው ከገረመኝ ነገር የጸበል ቦታ አይቻለሁ። ያ ማለት ጸበል የሆነ መግቢያው አካባቢ ላይ የጸበል እንትን አስቀምጠው ለመጠጥ አይሆንም፣ ነገር ግን ለመታጠብ ወይ ደግሞ ለሰውነት ለመቀባት የሚሆን የጸበል ቦታ አለ። ሰዎች እሱን በእጃቸው እየነከሩ ሰውነታቸውን ደግሞ ማንኛውም ፊታቸው፣ እጃቸውን እየተቀቡ ያው ፈውስ አገኛለሁ ብለው ለሚያስቡ በዛ ለሚያምኑ ሰዎች የሚሆን የጸበል መጸበያ ቦታ አለ። መጸበል normal full እንደኛ ሀገር ጸበል ባይሆንም በሆነ የሆነች plate ነገር አለች። በሱ አስቀምጧት ሰው ያንን ጸበል እየነካ ለራሱ ይጠቀማል ማለት ነው። ከዛ በተጨማሪ ግን ውስጡ በጣም ውብ የሆነ ነው። እኔ አርኖ በጣም ብዙ ያየኋቸው አሉ። ይሄኛውም በጣም የሚገራርሙ የ interior ኡ በጣም የሚገራርም የሆነ ዲዛይን ነው ያለው። ስዕሎቹ በጣም የሚያማምሩ ናቸው። Too detail የሆኑ በጣም የሚያማምር የሆነ ቤተክርስቲያን ስዕሎች አሉበት። ከዛ በተጨማሪ ደግሞ ያው ብዙ የድሮ ቤተክርስቲያኖች ወይ ደግሞ ካቴድራሎች ካያችሁ በጣም ረጃጅም ናቸው ቁመታቸው እና ውስጥ ስገቡ ራሱ በጣም በጣም ረጅም ነው ወደ ላይ እና በጣም የሆነ ይሄ ደስ የሚል ልክ ብዙ ጊዜ like ይሄ በጣም ትልቅ ቦታ ስትገቡ ይሄ የፈጣሪን ግዝፈት፣ የፈጣሪን ትልቅነት እንድታዩበት አይነት ነገር ተብሎ ነው ብዙዎቹ የድሮዎቹ ይሰሩ የነበረው። እና so ያንንም የሚገልጹና በጣም ውብ የሆኑ ናቸው። ከዛ በተጨማሪ ደግሞ የቅድም እንዳልኳችሁ ይሄ ቅርጻ ቅርጾች አሉና በጣም detail ናቸው። በጣም የሆነ ሙሉ ነገራቸው አይታችሁ እንዲገባችሁ አድርገው አይነት ነገር የተሳሉ ናቸው። ስዕሎቹ ብታዩ፣ ቅርጾቹ ብታዩ በጣም አሪፍ አሪፍ የሆኑ የሚያምር ነገር አላቸው። ይሄኛው ሳይ በጣም አንዳንዴ ከሚገርሙኝ ነገሮች አውሮፓ ላይ ስጎበኙ የቤተክርስቲያኖቹ ግዝፈት፣ የቅርጾቹ detail መሆን ምናምን ስታዩ ምን ያህል የ art እውቀታቸው ምን ያህል ከፍተኛ እንደነበረ፣ ድሮ ምን ያህል ሰዎቹ ለጥበብ ምን ያህል የሆነ dedication እንደነበራቸውም ታያላችሁ በዛው ልክ ማለት ነው። በዛው ልክ ደግሞ ለፈጣሪያቸው ምን ያህል ይሄ ውብ የሆነ ትልቅ የሆነ ነገር ለመገንባት የማይሳሱ እንደነበሩም ታያላችሁ። አሁን አሁን ስታዩ ብዙ ነገሮቹ ይሄ ያሸበረቁ ናቸው፣ በሆነ በአሉሚኒየም ነገሮች የሚሰሩ ናቸው። ነገር ግን የዛኔ አብዛኛው ነገር በድንጋይ በኮንክሪት የተሰራ ነው። ቅርጾቹ ደግሞ በጣም የሚያማምሩ ናቸው። ነገር ግን ሰዎቹ ምን ያህል ለፈጣሪያቸው የተገዙ እንደነበሩ፣ ምን ያህል ለሃይማኖታቸው ቀና እንደነበሩ የምታዩባቸው ቦታዎች ናቸው። I don't know፣ አሁን አሁን ብዙ ጊዜ ሰው ሲጎበኝ፣ እኔም ስጎበኝ በጣም ደስ ይሉኛል። እንደዚህ አይነት የሆነ የድሮ ህንፃዎች ሳይ፣ የድሮ ቤተክርስቲያኖች ሳይ፣ ማንኛውም ልክ እንደ ተያያዥ ነው የድሮ ነገሮች ስታዩ በጣም ያምራሉ። እና ብዙ ጊዜ ራሴን እጠይቃለሁ፣ ለምንድን ነው አሁን እንደዛ ማንሰራው ብዬ አስባለሁ። ነገር ግን ያው በጣም costly ናቸው የድሮዎቹ። አብዛኛው ነገር ከተፈጥሮ ከሆነ ሀብት ወይ ደግሞ የሰው ልጅም ጉልበትም ማይሳሳ ስለነበረ ይሰራ ነበር። አሁን ግን አብዛኛው ነገር costly ስለሚሆን like በጣም አስቸጋሪ ነው። ነገር ግን at least architecturally የሆነ ነገሮችን ወደዛ ማምጣት የሚቻልበት እድሎች ይኖሩ ነበር ብዬ አስባለሁ። ነገር ግን አሁን አሁን አብዛኛው focus ኣችን የአሉሚኒየም ጋር መስታወት የሚሰሩ ህንፃዎች ብቻ ናቸው። ነገር ግን ብቻ እሱን እያየው በጣም ደስ የሚል ነበረ። ውጩም በጣም ነው የሚያምረው። ውብ የሆነ ካቴድራል ነው እና ፍራንክፈርት ከመጣችሁ ይችን ቦታ ጎብኝታችሁ የውስጥ ያለው architecture ኡና interior design ኡና የውስጥ ውጩም ያለው architecture ኡ አይታችሁ ብትጎበኙ ትላለው። በቀጣይ ደግሞ ልክ ይችን እንደጨረስኩ ወደ ጉዞዬን ያረኩት ወደ shopping ቦታ ነበረ። ያ ያልኳችሁ በጣም የሚያምር የሆነ ቦታ ነው። ወደዛ ትንሽ walk እናረግና እዛ ደግሞ እንቀጥላለን ማለት ነው። እንግዲህ የ shopping ኡ ቦታ ደርሰናል ማለት ነው። ይሄ የ shopping ቦታ ደግሞ የህንፃው ስም ወይ ደግሞ የሞሉ ስም ማይዜል ይባላል። ይሄ ቦታ በጣም ውብ የሆነ የህንፃ architecture ነው ያለው። አሉሚኒየም ነገር ነው፣ like መስታወት ነገር ነው። ነገር ግን ወደ ውስጡ የሆነ ገባ የሆነ ሰርጎድ ያለ ነገር አለችው ህንፃው መሀል ላይ ማለት ነው። ይሄኛው ደግሞ በውስጥ በኩል ደግሞ ገብታችሁ ስታዩት የሆነ እንደ tower ነገር ወይ ደግሞ እንደ ማማ ነገር የወረደ ነገር አለ በውስጥ። በጣም ውብ የሆነ ነገር ነው ይሄኛው ማለት ነው። ሰፈሩ በሙሉ የ commercial ወይም የግብይት ወይ ደግሞ የማንኛውም የ shopping center አይነት ነገር ነው። አካባቢ በሙሉ በጣም ብዙ የተለያዩ brand ኦች አሉ። በጣም የተለያዩ ልብሶች አሉ ምናምን። በጣም የተሻለ like ዋጋቸው በጣም አሪፍ ነበረ። ማለት እኔ ከስዊዝ ስለሆነ የመጣሁት ለነገሩ ከስዊዝ አንጻር በጣም አሪፍ ነበሩ። So ጥሩ ጥሩ የሆኑ ነገሮች ታገኛላችሁ። ነገር ግን የውስጥ በጣም አሪፍ አሪፍ የሆኑ የሚያምሩ ነገሮች አሉት። Like አንደኛው በጣም እንትን ካሉኝ ነገሮች የፎቶ መነሻ ቦታዎች አሉት፣ ወይም selfie center ወይም selfie photo shoot ማድረጊያ። ለምሳሌ ሰው ራሱ በመስታወት ራሱ እያየ አሪፍ አሪፍ የሆኑ ዲዛይን ያላቸው ነገሮች አሉ። የሆነ box ኦች አሉ። እዛ ቦታ እየሄዳችሁ ፎቶ የምትነሱባቸው በጣም ብዙ spot ኦች አሉ እዛ ሞል ውስጥ ማለት ነው። ስለዚህ ክፍያ አላየሁም። ነገር ግን ማንኛውም ሰው እየገባ ፎቶ መነሳት ይችላል ለራሱ ማለት ነው። ከፈለገው ከ group ኡ ጋር ሆኖ ወይ ብቻውን ሆኖ ማለት ነው። ከዛ በተጨማሪ ደግሞ በጣም ብዙ ያው normal ሬስቶራንት እንደ ማንኛውም ሞል እንደሚኖረው ሬስቶራንቶች አሉ፣ የተለያዩ ነገሮች አሉ። ነገር ግን ይሄ ህንፃው ግን ቅድም ያልኳችሁ በቃ ይሄ የውስጥ ያቺ የወጣችው circle ኧ ነገር ወደ ውስጥ የገባችው ነገር እና ከውጭ ስታዩት በጣም ውብ የሆነ ነገር ነው። በጣም ነው የሚያምረው architecture ኡ። Especially ይሄ architectural ነገር ለሚወድ ሰው ይህ ህንፃ አካባቢ ሄዶ ቢያይ በጣም አሪፍ የሆነ ነገር experience ማድረግ ይችላል ማለት ነው። በዛው ልክ ደግሞ ውስጥ escalator ኡ በጣም ረጅም ነው። ይሄ አሳንሳር የሚባለው ያቺ የአሳንሳር ነገሯ ማለት ነው። እሷ በጣም ረጅም ነች። I think ከአውሮፓ ራሱ ረጅም የሆነ የ escalator እንትን ነው ሞል ውስጥ ያለ ነገር እና so እንደዚህ አይነት ነገሮች አሉት። So እዛም ሄዳችሁ ብታዩና shop ብታደርጉ በጣም አሪፍ ነገር ነው ፍራንክፈርት ከመጣችሁ። አሁን ግን ቀጥታ እዚህ ያለው ነገር ጨርሰን ጉዟችን የምናደርገው ቀጥታ ወደ የፍራንክፈርቱ tournament ጋር ይሆናል ማለት ነው። ስለዚህ እዛ መጀመሪያ ልገባ አካባቢ ከመጨረሻው ቀን ላይ ያጋጠሙኝ ነገሮች እያሳየኋችሁ ስለሱ እያወራን እንቀጥላለን ማለት ነው። አሁንም ቀጥታ ወደ tournament ኡ እንሄዳለን። አሁን የፍራንክፈርት tournament የሚዘጋጅበት ስቴዲየም ጋር ደርሰን ነበረ። ነገር ግን ከፊት እንደምታዩት አብዛኛው የፖሊስ አምቡላንሶች ምናምን አሉ። በጣም ብዙ ወከባ ነበር እኛ ስንደርስ። እኛም አርፍደን ስለሆነ ከተማው አይተን አርፍደን ስለሄድን መግባት አልቻልንም actually ወደ ውስጥ። ነገር ግን ውጭ የምታዩት ሰው በራሱ ልክ ውስጥ ካለው I think የሚበልጥ ራሱ ይመስለኛል። በጣም ብዙ ሰው ነበር ውጭ የነበረው። ምክንያቱም አብዛኛው ሰው ልጅ ይዞ ነው የመጣው። ከተለያየ አውሮፓ ሀገር የመጣ አለ፣ ከዛው ከከተማ የመጣ አለ፣ ከሌሎች ሀገሮች ደግሞ የመጣ ሰው አለና በጣም ያበሳጭ ነበር actual ነገሩ። ምክንያቱም like ሰው ከብዙ ቦታ ከርቀት መጥቶ አብዛኛው ሰው ደግሞ የመጣው weekend አካባቢ ነው፣ አርብና ቅዳሜ ለማሳለፍ ነው። ምክንያቱም ብዙ ሰው ስራ ያለው ሰው ስለሆነ፣ የተጀመረው ማክሰኞ ስለሆነ አብዛኛው ሰው ያንን ለማሳለፍ አይመቸውም። ስለዚህ በረፍት ቀኑ የመጣ ሰው ለመግባት አትችልም ሲባል it was የሆነ ይደብራል። እና ነገር ግን ያው ብዙ ነገሮቹ ይሄ የሁለቱም አይነት ነገር ነው ችግሩ። ማለት ምንድነው፣ ፌዴሬሽኑም ብዙ በዚህ ልክ ሰው ይመጣል ብሎ አላሰበም መሰለኝ። ምክንያቱም ከሰው እንደምትሰሙት፣ ውጭ ከሚወራው የሆነ ነገሮች ከምትሰሙት ለ2000 ሰው ብቻ ነበረ፣ 3000 ሰው ብቻ ነበረ የነገሩት ለፖሊሱ ወይ ደግሞ ለ community፣ ለአካባቢው እንትን። ስለዚህ ከዛ በላይ ሰው ሲመጣ በጣም ብዙ ስለሆነ፣ ምክንያቱም ሰው ከ10 ሺህ ምናምን ሰው በላይ ነበረ የነበረው፣ በጣም ብዙ አበሻ ነበረ የነበረው። So ያንን ሊቋቋም የሚችል ቦታም የላቸውም። ከዛ በተጨማሪ ደግሞ security ውም በዛው ልክ ነው መሆን ያለበት። ምክንያቱም እዚህ ሀገር ላይ ያው አብዛኞቹ እነዚህ የአውሮፓ ሀገሮች ላይ የሆነ ሰው event ካለ በሰው ልክ፣ በሚመጣው ሰው ልክ ወይ ደግሞ በሚመጣው ሰው ብዛት ስለሆነ security assign የሚያደርጉት፣ ማንኛውም service ካለ በዛ ልክ ስለሆነ assign የሚያደርጉት፣ በዛ ስላልተዘጋጁ ከፖሊሶቹ ጋር I think ብዙ መግባባት አልነበረም መሰለኝ ከፌዴሬሽኖቹ ጋር ማለት ነው። ነገር ግን አንድ በዋናነት ደግሞ የታዘብኩት ነገር የፌዴሬሽኖቹ ሰዎች ወይ ደግሞ ያን ፕሮግራሙ ያዘጋጁ ሰዎች mainly ይሄ information ለሰው በቀላሉ የሚያገኝ መንገድ አልነበረም። ያ ማለት like በቃ የተከራዩት ለ3000 ሰው ምናምን ከሆነ ይሄን አላሰብንም፣ በዚህ በዚህ መንገድ ስለሆነ ያንን accommodate ማድረግ ስለማንችል ወይ ሌላ ጊዜ ወይ ደግሞ የሆነ ነገር እናደርጋለን ወይ ደግሞ at least ይሄ ነገር ማድረግ ስለማንችል ወይ አትምጡ ብለው ወይ እንደዚህ አታርጉ ብለው ቢነግሩ፣ የአርብን አይተው የሐሙሱን አይተው ቢነግሩ more የተሻለ easily ሰው ያለውን ችግር አውቆ እንዲመጣ ማድረግ ይችል ነበር። ከዛ በተጨማሪ ደግሞ በፕሮግራሞቹ መሀል ላይ ራሱ ያ ነገሮች happen ሲሆኑ በየጊዜው እየወጡ የሆነ ያክል መረጃ መስጠት ነበረባቸው ብዬ አምናለሁ። ነገር ግን ማንም ይሰጥ የለም። ፖሊሶቹ የሚያወሩት በጀርመንኛ ነው። አብዛኛው ደግሞ ከሌላ ቦታ የመጣ ሰው ደግሞ ጀርመንኛ አይችልም። So አትግባቡም። So ዝም ብሎ ሰው የሚያወራው ነው፣ አይ እንደዚህ ነበረ፣ ከዚህ ሆኖ ከዚህ ወጣ የሚል አይነት ወሬ ነበር ሲሰማ የነበረውና ብዙ information gap ነበረ። በዛው ልክ ደግሞ እኛም ያው ብዙ ችግር አለብን። Like እንደ አበሻም መሰለኝ አላውቅም፣ ሰልፍ ሲባል ሰው ሰልፍ አይሰለፍም። ሰልፍ አልፎ ለመግባት ይሞክራል። በአጥር ሊገባ የሚሞክር ሰው ነበረ። አንዳንድ ይሄ like ይሄ ምንድነው የሀገርን image የሚያበላሹ የሚችሉ ነገሮችን አንዳንድ ሰዎች ሲያደርጉም ታያላችሁ በዛው ልክ ማለት ነው። እና ግን በዋናነት ግን ይሄ ያልኳችሁ ፕሮግራሙ ያዘጋጀው ሰው ግን ያንን ነገር happen እንዳያደርግ ግን ኃላፊነት መውጣት የነበረበት ያ group ነው። ያ ማለት information ኦችን በየጊዜው መስጠት፣ ትኬት መሸጥ ከሌለባቸው ትኬት አንሸጥም፣ ከዚህ በኋላ ይሄ ነገር አለ፣ ወይ ደግሞ ሰው ስቴዲየም at least ስቴዲየም ላይ ቢያደርጉት ፕሮግራሙ፣ ምክንያቱም ፊት ለፊት ያለው ነገር በጣም ትንሽ ቦታ ነው። ምግብ አለ፣ መጠጥ መጠጫ ቦታዎች አሉ። So ትንሽ ቦታ ነው ሰው ሊይዝ የሚችለው። ከዛ ውጭ ያሉ ስቴዲየሞቹ ናቸው። So at least ስቴዲየሙ ጋር ሰው እንዲገባ የሆነ ያክል እያሸጋሸጉ እንኳን የሆነ ያክል ቢያደርጉ more easily ማስተካከል የሚችሉ ይመስል ነበር። ነገር ግን ትንሽ ውክብክብ ያለ ነገር አለው። Especially የመጨረሻው ሁለቱ ቀኖች በቃ ሰው በፖሊስ እየተገፋ ነው የወጣው። ሰው ሊዝናና ምናምን መጥቷል። Summer ነው already። እዚህ ደግሞ summer ሲሆን ያው እስኪጨልም ይቆያል፣ እስከ 4 ሰዓት እስከ ምናምን ስለሚቆይ ሰው ገና ስለማይመሽ እዛው መቆየት እዛው መዝናናት ይፈልግ ነበረ። ነገር ግን ሰዓቱ ሲያልቅ በዛ ላይ ሰው በጣም ብዙ ነው ያለው። ፖሊሶቹ ደግሞ ያው ሌላ ነገር እንዳይፈጠርም በሚል ሊሆን ይችላል ሰዓቱም ስለደረሰ ሰው ውጡ እያሉ ያስወጡ ነበር እና ያ ነገር ሰው ላይ በጣም ጥሩ ነገር አልፈጠረም እና ያ ባይሆን ደስ ይል ነበረ። ምክንያቱም ያለው vibe ደስ ይል ነበረ። ሰው በጣም ብዙ ሰው ስለነበረ ብዙ ኢትዮጵያዊ ጋር ነው የምትገናኙት። በጣም ደስ ደስ የሚሉ ነገሮች ነበሩት። ነገር ግን በዛው ልክ ደግሞ ቅድም ያልኳቸው ብዙ ክፍተቶች አሉበት እና ጥሩ የሆነ organization ወይ ደግሞ organize የሆነ ነገር ቢሆን ኖሮ በጣም አሪፍ የሆነ ፕሮግራም መሆን የሚችል ነበረ።
ትንሽ አንዳንድ የማይመቹ ነገሮች ነበሩት። በቃ ኮንሰርት አለ ይሏቸዋል፣ አይኖርም። ሁለት ሙዚቃ ዘፍነው ነው የሚሄዱት። ትንሽ ጥሩ ያልሆኑ ነገሮች ነበሩ። So ከዛ ውጭ ግን normal ሰው መገናኘቱ እዛ አካባቢ specially ደግሞ ዲያስፖራ ሆኖ እዚህ ሀገር ለሚኖር ለተወለዱ ልጆች በጣም አሪፍ የሆነ መገናኛ ከሀበሻ community ጋር የመገናኛ ቦታ ስለነበረ በጣም ጥሩ ነበረ ማለት ነው። ከዛ ባለፈ እኛም እንግዲህ ቦታው ላይ ዝም ብለን ዞር ዞር ብለን አይተን ነገሩን ያው ማይጥም ስለነበረ ቀጥታ ወደ ሌላ ቦታ ነው የሄድነው ማለት ነው። ያ ቦታ እንግዲህ more or less ግን አብዛኛው ከነበረው ሁለቱ ቀን የነበረው ነገር ግን ያን ያህል እዛ ብዙ ጊዜ ባናሳልፍም ከተማው ላይ የነበረው ነገር ብዙ ቦታ ስትሄዱ አበሻ ነው የምታገኙት። መንገዱ ላይ ብትሄዱ፣ የሚጎበኙ ቦታዎች ስትሄዱ ብዙ አበሻ ስለምታገኙ በጣም ደስ ይል ነበረ። አሪፍ ጊዜ አሳልፈን ነው የተመለስነው። ነገር ግን እነዚህ ቦታው ላይ ደግሞ tournament ኡ አካባቢ ላይ የነበሩ ነገሮች ግን በጣም ብዙ disorganize የሆነ ነገር ስለነበረ ትንሽ ሰው ያስደብር ነበረ። ከሞላ ጎደል ግን ብቻ አሪፍ ጊዜ ነበረ። እንግዲህ የዛሬ የቪዲዮዬ እዚህ ላይ ልጨርስና እየረዘመ ስለሆነ እዚህ ላይ ልጨርስና በቀጣይ ደግሞ አሪፍ አሪፍ እንግዲህ የስዊዝ ከተሞችን እንዲሁም ደግሞ አውሮፓ ላይ ያሉ ከተሞችን ዞር ዞር እያልኩ እያሳየኋችሁ እንቀጥላለን ማለት ነው። እንግዲህ ቻናላችን subscribe ማድረግ አትርሱ። መልካም ጊዜ ይሁንላችሁ። ቻው።